ውድ ተመልካቾቼ እንደምን ከረማችሁ? እንዴት ናችሁ? በያላችሁበት ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ። Adobe Illustrator Part 2 ን ባለፈው አይተን ነው ያቆምነው። Toolbar ን እያየን ነው ያለነው። የተወሰኑትን አይተናል። ዛሬ ደግሞ የተወሰኑትን የምናይ ይሆናል ማለት ነው። ልክ እንደ ሁልጊዜው new ብዬ ላስነሳ፣ የባለፈው save አላደረኩትም፣ ምክንያቱ ቦታ ስለሚይዝብን። እንደ ሁልጊዜው channel art ልበለውና ስሙን በዛ ልነሳ። ሌሎቹ ያው ከዚህ በፊት እንዳየናቸው ናቸው። እንግዲህ አስነስተናል ማለት ነው Adobe Illustrator ን። ይሄ ነው interface ኣችን። ትንሽ ልቀንሳትና size ዋን። ይሄ ነው face ኣችን። ከዚህ ወደ ላይ ያሉትን tool ኦች አይተናል። ይሄ selection tool ን አይተናል። እዚህ ውስጥ ደግሞ direct select tool እና group select tool ን አይተናል ሁለቱንም። ከዛም magic wand ን አይተናል። Lasso tool ን አይተናል። ከዛ በመቀጠል pen tool ን አይተናል። Pen tool ውስጥ ያሉትን add anchor point፣ delete anchor point፣ anchor point management ንም አይተናል። እዚህ ጋር ደግሞ curve tool አለ። Curve tool ንም አይተናል። እነዚህን አይተን ነበረ ባለፈው ያቆምነው። ዛሬ ደግሞ text ን የምናይ ይሆናል ማለት ነው። Text ን እናያለን። ጊዜ ካለን ሁሉን እናያለን ማለት አንድ ተጨማሪ ሌላ ነገር እናያለን። ጊዜ ከሌለን ግን text tool ን ሁሉን አይተን ይህንን ቪዲዮ የምንቋጭ ይሆናል ማለት ነው። ደቂቃችን ነው የሚወስነው። ደቂቃችን ካልበዛ የምንጨምር ይሆናል። ደቂቃችን ከበዛ ግን በ text tool እንቋጫለን ማለት ነው። ስለዚህ type tool፣ ከ text tool ላይ የመጀመሪያውን type tool ን አስነሳሁኝ። ይሄ እዚህ እንግዲህ area ፈጥሬያለሁ። እኔ የራሴን ቻናል ስም እጽፋለሁ። Spelling ተሳስቼ ከሆነም በጣም size ኡ ስላነሰብኝ አሳድጌ አስተካክለዋለሁ። 72 ላይ ነው ያለው ነው የሚለኝ። መጀመሪያ ግን type tool ኤን ላጥፋና select ላይ ይሁን። አሁን ላሳድገው ወደ 72። Spelling ተሳስቼ ያለው መሀል ላይ። እሺ፣ አሁን ትክክል ነኝ። ስለዚህ እቺን ትንሽ ላሳንሳት አይደል ወደ ላይ፣ በኋላ ገና ብዙ ስለምንጽፍ ቦታ እንዳይጠብብን ይሄን እዚች ጋር ላድርግና ምንን ላስነሳ፣ ይሄንን select እንዳደረግኩት ይሄ select ሳይሆን ሲቀር እዚህ ጋር ያሉት menu bar ላይ ሌላ ነገር ነው ያለው፣ የ menu bar ዝርዝር ነው ያለው። ይሄንን select ሳደርግ ግን text ኤን ተከትሎ ያሉትን ነገሮች ያወጣልኛል። እኔ ከነዚህ ውስጥ እየገባው regular ነው አይደለም፣ የ text type ኡን ምን ላርገው፣ እየመጣው paragraph ኤ እንዴት ይሁን በየት በኩል ይሁን የሚለውን ከዚህም እየመጣው የ text type ኤን እንዴት ላርግ እያልኩ size ኡን ልጨምር ልቀንስ እያልኩ ከየቦታው አልፈልግም። እዚህ ጋር character የሚል አንድ ቦታ አለኝ። እዚህ character ላይ ሁሉንም በአንድ ስለማገኝ character ላይ ሁሉንም አንዴ adjust አደርጋለሁኝ። እዚሁ character ላይ እንዳለው adjust አድርጌ ሁሉንም ነገር ማስተካከል እችላለሁ ማለት ነው። በዚህ ይሁንልኝ። ለምሳሌ ይሄ default ይሁን፣ ሌላም እናንተ መምረጥ ትችላላችሁ። Adobe Illustrator በጣም ብዙ ነው የሚያስመርጠው። እሺ፣ እኔ bold መርጬ ልውጣ። እንግዲህ እንደምታዩት italic አለ፣ medium italic አለ፣ light italic አለ። እንዳለ በጣም Adobe Illustrator በሚመቻችሁ መልኩ አስቀምጧል። ምን አይነት ጽሁፍ መጻፍ እንደምትፈልጉ እንግዲህ የሚመቻችሁን እናንተ ከዚህ ውስጥ መምረጥ ነው የምትችሉት ማለት ነው። Size አለ እዚህ ጋር። እዚህ ጋር ደግሞ shape ኦቹን እንዴት እንደምታስተካክሉ አለ። Auto ይሁን፣ እዚህ ጋር vertically እንዴት መጨመር መቀነስ እንደምትችሉ አለ። እዚህ ጋር horizontally እንዴት መጨመር መቀነስ እንደምትችሉ አለ። እንግዲህ ይህንን እያያችሁ ይሄ እንግዲህ text gap ነው። በየ gap ኡ በየ text ኡ መሀል ምን ያህል ይሁን gap ኡ የሚለውን ነው። 0 normal ነው። ወደዚህ ሲሆን ደግሞ በጣም ያጠጋጋዋል። እንደምታዩት አንዱ text ከአንዱ text ምን ያህል ይራራቅ የሚለው ነው። ይሄ ሲሆን በጣም የተጠጋጋ ይሆናል ማለት ነው። ለምሳሌ 100 ላይ አድርጌ ባሳያችሁ ይሄ text ምን ያህል እንደተራራቀ እዩት። እንግዲህ በጣም ተራርቆ ነው ያለው ማለት ነው። ምክንያቱም እኔ በ100% እንዲራራቅ አድርጌዋለሁ። ይኸው በ100% ተራርቆ ነው ያለው። Angle of rotation አለ። በፈለጋችሁበት angle rotate አድርጋችሁ text ኣችሁ ማስቀመጥ የምትችሉበት ነው። እዚህ ጋም align የምታደርጉበት አለ። Text ኣችሁን vertically እና horizontally፣ ማነው vertically ብቻ text ኣችሁን align ያደርግላችኋል። ይሄኛው እንግዲህ ወደ ላይ ከፍ ያደርጋል፣ ወደ ታች ዝቅ ያደርጋል። ይሄንን እያያችሁ የየትኛውን ሀገር ቋንቋ ነው የምትጠቀሙት? ይሄንን እዚህ ጋር ራሳችሁ መርጣችሁ ማስቀመጥ ትችላላችሁ። Text ኣችሁ sharp ይሁን፣ crisp ይሁን፣ strong ይሁን ይሄንንም እዚህ ጋር መምረጥ ትችላላችሁ ማለት ነው። ሙሉ ካፒታል ይሁን፣ ካፒታል ሆኖ አነስ ያለ ይሁን ወይስ በዚህ በ square mode ይሁን፣ እቺ square mode ነች። ለምሳሌ የሆነ ነገር ጽፋችሁ ከላይ square ለማድረግ ስትፈልጉ እቺን ነው የምትጠቀሟት እና በዛ መልክ ይሁን ወይስ እንደዚህ ያነሰ ምናምን ይቀመጥ እናንተ ናችሁ የምትመርጡት። Text ኣችሁ ላይ እንደዚህ ሰረዝ ይኑረው ወይስ normally እንደዚህ ይቀመጥ፣ የቱን ነው የምትፈልጉት የሚለውን እራሳችሁ ናችሁ የምትመርጡት ማለት ነው። ከዛ ውጪ ሌላ setting አያስፈልጋችሁም። ይሄ character ላይ መታችሁ ሁሉንም ነገር adjust ማድረግ ትችላላችሁ ማለት ነው text ኣችሁን። ሌላው ደግሞ area type tool ነው። Area type tool ን type ከማድረጋችን በፊት እስኪ አንድ rectangle እዚች ጋር ልስራ። ስትሮክ ላይ ይሆንልኝ። ይሄን area ሰራው። ከዛ መጣሁኝና type tool ላይ area type tool አልኩኝ። እቺን area ስመርጥ ሁሉንም ነገር እዚች area ላይ ነው የሚያጽፈኝ። እዚች area ላይ ነው መጻፍ የሚችለው ማለት ነው። መጻፍ የምፈልገውን ነገር እዚች area ውስጥ ያጽፈኛል ማለት ነው። እንደምታዩት እየጻፍኩኝ ነው የራሴን ቻናል ስም። እንደዚህ area ዋን ተጠቅሜ መጻፍ እችላለሁ ማለት ነው። ይሄ area type tool ይባላል። የሚቀጥለው type tool ደግሞ type on path ነው። Path መስራት አለብኝ። ይሄንን እስኪ እዚች ጋርና እዚች ጋር click አድርጌ አንድ path ልስራና ይሄንን path stroke ላይ አድርጌ ይሄን path ሰራው። ትንሽ rotate ላርግላችሁና ይሄን path ሰርቻለሁ። እዚህ path ላይ type on path የሚል አለ። መጥቼ ምን አደርጋለሁ? Path ኤን ስመርጥለት እዚህ ጋር ይጽፍልኛል ማለት ነው። በቃ ይሄ እንደምታዩት path ኤን ተከትሎ እኔ የማስቀምጠውን ነገር እሱ ይጽፍልኛል ማለት ነው። ይሄ ነው እንግዲህ። ይሄንን ብለጥጠው የተደበቀው text ይወጣል። እንደምታዩት ይሄ type on a path ነው። ሌላም አለ እንግዲህ ሁሉንም ተራ በተራ እናያለን። Vertical type tool አለ። Vertically type አድርግልኝ ነው ይሄ። እዚህ ጋር እንደምታዩት vertically ነው እየጻፈልኝ ያለው። Vertically ይሄው vertically ጽፍ ያለው። ትንሽ size ኡን ላሳንሰው፣ 60 ላድርገው። እሺ ይሄው እንደምታዩ vertically type አድርጌ ያለው vertically ቀጥ ያለ ጽሁፍ ነው የሚጽፍልኝ ማለት ነው። ሌላም type tool አለ። እሱንም type tool ስናይ vertical area type tool ነው። Vertical area type tool ማለት ልክ እንደ ቅድሙ እዚህ ጋር area ፈጥሬ ይሄን ወደ ስትሮክ ልቀይርና type ላይ ልምጣና vertical area type tool ማለት ይሄን select ሳደርግ ጽሁፉን vertically ወደ ታች ነው የሚጽፍልኝ ማለት ነው። እንደምታዩት vertically እየጻፈልኝ ነው፣ ግን እኔ የመረጥኩትን area ሳይለቅ ነው የሚጽፍልኝ ማለት ነው። የሆነ area ሰጥቼዋለሁ።
የኔን area ተከትሎ ጽሁፌን ይጽፍልኛል ማለት ነው። ይሄ vertical area type tool ይባላል። ሌላም አለ፣ vertical path አለ። አሁን path እዚች ጋር ልስራና path ኦችን ልስራ። ይሄን path ሰራሁኝና ስትሮኩን አጥፍቼ መጥቼ እዚህ ጋር vertical path type tool ነው። እዚህ ጋር click ሳደርግ እንደምታዩት vertically path ኡን ተከትሎ spelling ያስቀምጥልኛል ማለት ነው። By the way spelling ኡ እንደዚህ እየተራራቀብኝ ይሄንን gap ኡን አሳድጌው ነው፣ 100 ላይ ነው ያለው። ይሄንንም በጨመርንም በቀነስንም ቁጥር gap ኡን መጨመር ማሳነስ እንችላለን። ግን path ላይ እንዴት type ማድረግ እንደምትችሉ አይታችኋል። ሌላው እዚህ character ላይ ማለት character ን አንዴ ካያችሁ በኋላ ራሳችሁ በሚመቻችሁ መልክ adjust የምታደርጉት ነገር ስለሆነ ብዙም አሳሳቢ ነገር አይደለም። ነገር ግን እነዚህ toolbar ኦች እንዴት እንደሚጠቅሙ፣ እንዴት እንደሚሰሩ ማየት ስላለባችሁ ነው የማሳያችሁ። በጣም ጠቃሚ ጠቃሚ ነገር ነው ይሄ። ከዛ የመጨረሻው ምንድን ነው? Touch ነው። Touch type tool አለ። Touch type tool ጥቅሙ ምንድን ነው? በመሀል አንድን text መርጠን እንደፈለግነው adjust የምናደርግበት ነው። ለምሳሌ እኔ ይሄንን text መርጬ ይኸው ወደዚህ አወጣሁት፣ ይሄንን መርጬ ወደዚህ አወጣሁት። እዚች ጋር መጥቼ ደግሞ ትንሽ rotate እንዲያደርግ አደረግኩት እያለ ምስቅልቅሉን እያወጣችሁ እናንተ የምትጠቀሙበት ነው ማለት ነው። ለምሳሌ ይህንን አሁን እዚሁ እንዳለ touch type tool ን select አድርጌ ይሄን ወደዚህ ባወጣው፣ ይሄን ወደዚህ ባወጣው፣ ይሄንን ትንሽ rotate ባረገው እያያችሁ ነው። Type ኤ ላይ የምፈጥረው ለውጥ አለ ማለት ነው። እንደዚህ ያደረጋችሁ የምትፈልጉትን ነገር በምትፈልጉት መልኩ adjust ማድረግ የምትችሉበት ነው ማለት ነው። ይሄንን tool እንግዲህ መጠቀም የምትፈልጉት በጣም ውበት የሆነ ነገር ለመፍጠር ወይ አንዳንዴ ሎጎ ላይ እንደዚህ አይነት ጽሁፎችን ልትጽፉ ትችላላችሁ። ራሳቸው እንደ shape ም እንደ ፊደልም act እንዲያደርጉ ስትፈልጉ እንደዚህ አይነት character ኦችን መምረጥ ትችላላችሁ ማለት ነው። ይህንን ደግሞ ለማስተካከል አይምሯችሁ ቢያስብና የሌለ እንዳይመስላችሁ እዚህ ውስጥ ነው የምታገኙት ማለት ነው። Type tool ውስጥ አለ። ከ type tool ውስጥ ማውጣት ትችላላችሁ ማለት ነው። እንግዲህ 13 ደቂቃ ሆኖታል record ማድረግ ከጀመርን ማለት ነው። ስለዚህ የተወሰነ ልጨምርላችሁና ይሄ ካጠገብ ያለው line ነው። እነዚህ የ line አይነቶች ናቸው። ይህን line click አድርገን እርዝመቱን ወስነን ነግረነው angle ኡን ሰጥተን fill ይሁን ምን ይሁን እያልን የምንሰራበት ነው። አይ ካልን ደግሞ left click ተጭነን ይዘን line መስራት እንችላለን። Shift ን ስነካ ደግሞ እንደምታዩት ወደ ላይም ወደታች አይልም፣ ያለበት ቦታ ላይ ይቆማል ማለት ነው። Straight line መስራት እንችላለን። ይሄ line እንዴት እንደምንሰራ ነው። የሚቀጥለው ደግሞ arc እንዴት እንደምንሰራ ነው። Arc ን እንግዲህ እንደዚህ እያደረግን shift ን ለቀን እንደፈለግን አድርገን እንሰራለን። Shift ን ይዘን ደግሞ የተስተካከለ arc መስራት ስንፈልግ shift ን ይዘን መስራት እንችላለን ማለት ነው። ይሄ እንዴት አድርገን እንደምንጠቀማቸው ነው። Line ኦቹ እንደምታያቸው ሁለቱም ስለሌላቸው ነው እንትን ያሉት። ለምሳሌ ይሄንን መርጬ ስትሮክ ላይ ባረገው፣ ማነው fill ላይ ባረገው በ fill መልክ ይታይልኛል ማለት ነው። ይሄንንም fill ላይ ላርገው እንደዚህ ማየት እንችላለን። እዚህ ጋርም line አለኝ። ይሄንን fill ላይ እናርገውና ከዛ ምን እናድርግ? ይሄንን ስትሮክ እንስጠውና እዛው ባለበት ስትሮክ እንስጠው። ከዛ fill ኡን እናጥፋና ይሄ ስትሮክ ነው። ስለዚህ ስትሮኬን ልጨምር ለዚህኛው ላይ አያችሁት አይደል? እንደዚህ እያደረጋችሁ የምትፈልጉትን ነገር ማስተካከል ትችላላችሁ። ይሄም እንደዚህ የተበላሸ የሆነው arc ኡ በ fill ኡ ምክንያት ነው። እንደምታዩት እኔ color select ላድርግላት እና ስትሮክ ላይ ብቻ እንዲሆን አድርጌ እንትኑን ጨምሬ ላሳያችሁ። በቃ በዚህ መልክ አሁን ይሄን እናንተም ሰርታችሁ የፈለጋችሁትን ማስተካከል ትችላላችሁ ማለት ነው። Arc እንዴት እንደሚሰራ ነው። ይሄ የ arc tool መስሪያ ነው። Spiral አለ። Spiral normally ይሄ እንደዚህ አይነት spiral ነው። ይሄንን እናንተ መጠቀም በምትፈልጉት መልኩ መጠቀም ትችላላችሁ። Size ኡንም እንትን እያላችሁ መጠቀም ትችላላችሁ ማለት ነው። ይሄ እንግዲህ spiral ነው። Spiral እንዴት እንደሚሰራ ነው። ሲቀጥል ደግሞ ምን አለ? Grid አለ። Grid እንግዲህ እናንተ እዚህ ጋር click አድርጋችሁ width ኡን height ኡን ሰጥታችሁ number of divider ኦችን ሰጥታችሁ ማለት እነዚህ column እና ወደ ጎን የሚሰመረው ምንድን ነው የሚባለው? Column እና እንደዚህ ወደ ጎን የሚሰመረውን ሰጥታችሁት ራሱ እንዲሰራ የምታደርጉት ነው። ይሄንን okay ብላችሁ ካልሆነ ደግሞ እናንተ እዚህ ጋር ይዛችሁት በምትፈልጉት መልኩ መስራት ትችላላችሁ። ይሄ እንግዲህ የመጀመሪያ ነው የሰጠሁትን color ተከትሎ ስለሚሰራ ነው። ካልፈለጋችሁ ይሄን ስትሮኩን ወደ አንድ አውርዳችሁት እንደዚህ መሆን ይችላል። ይሄን select አድርጋችሁ መርጣችሁለት በዚህ መልክ መቀመጥ ይችላል ማለት ነው። እንደምትፈልጉት አድርጋችሁ መስራት ትችላላችሁ። ሌላው ምንድነው ያለው? Polar grid አለ። ይሄ polar grid ማለት circular ነው። Circular grid ነው የሚሰራላችሁ። ይሄን አንድ ቦታ click አድርጋችሁ width ኡን height ኡን number of polar ኡን ሰጥታችሁት መስራት ትችላላችሁ። አይ ካላችሁ ደግሞ ይዛችሁት እንደዚህ መስራት ትችላላችሁ። ይሄ አሳሳቢ አይደለም፣ እናንተ መስራት የምትችሉት ነገር ነው። እንደዚህ ያደረጋችሁ መስራት ትችላላችሁ ማለት ነው። ይሄ የምታገኙት እንግዲህ እዚህ ውስጥ ነው። Line ላይ ያለ ይሄ መጀመሪያው ነው። እንግዲህ line ላይ ያለ ነው እናንተ የምታገኙት። እነዚህ shape ኦች ናቸው። Rectangle አለ። ይሄን rectangle ትሰራላችሁ። Rectangle ሰርታችሁ ይሄ rounded ም አለ። Rounded ም ሰርታችሁ መጠቀም ትችላላችሁ። ባለፈው እንዳሳየኋችሁ እንዴት እንደምትቀያይራችሁ አሳይቻችኋለሁ። እንግዲህ እዚህ ጋር ellipse አለ። Ellipse እኔ shift ን ለቅቄ ellipse እሰራለሁ። ነገር ግን shift ን ይዤ circle ነው የሚሰራልኝ። Shift ን ተጭኜ ይዤ circle ይሰራልኛል ማለት ነው። ሌላ ምን ይሰራል? Polygon ይሰራል። እዚህ ጋር polygon ኑን እንደዚህ መስራት እንችላለን። አሊያ ደግሞ መርጠን እንትኑን ስንት ይሆንልን? ይሄ 6 ነው። ለምሳሌ እኔ 3 ስራልኝ ብዬ 3 ቁጥር ሰጥቼው okay ብሎ ይኸው እዚህ ጋር 3 ሰርቶልኛል ማለት ነው። እንደፈለጋችሁ ሰጥታችሁ ማሰራት ትችላላችሁ ማለት ነው። ወደ ሌላ ቦታ ልወስዳት ብዬ ይሄ እንግዲህ እንደፈለጋችሁ polygon ኑን እየሰጣችሁት መስራት ትችላላችሁ። Star tool አለ። Star ንም እንደዛ ነው። እናንተ በፈለጋችሁት መልኩ መስራት ትችላላችሁ። አይ ካላችሁ እዚህ ጋር ገብታችሁ ባለ ስንት ማዕዘን ይሁን የሚለውንም ከፈለጋችሁ 8 ብላችሁ 8 ባለ 8 ማዕዘንም ይሰራላችኋል። ይሄ star tool ነው። Flare tool ማለት የካሜራ አይን የሚመስል ነገር ነው። ይሄ እንግዲህ እንደምታዩት ማሳነስም ማትለቅም የምትችሉት እናንተ ናችሁ። እንደምታዩት የካሜራ reflection የመሰለ ነገር መስራት ትችላላችሁ ማለት ነው። እንግዲህ እነዚህ tool ኦች ናቸው። Tool ኦችን በደንብ እናንተ ናችሁ መለማመድ ያለባችሁ። ነገ እንግዲህ ከዚህ ቀጥሎ የምናይ ይሆናል። Brush tool አለ። Paint brush tool brush ነው የሚያደርገው። እሱን ነገ እናያለን። ትንሽ ደቂቃችንም ሄዷል። ስለዚህ ከነገ ጀምሮ ደግሞ ከዚህ ጀምሮ ያሉትን እናያለን። ከ paint brush tool ቀጥሎ ያሉትን እናያለን። ወደታች ያሉትን shape tool ኦችንም እናያለን። እንግዲህ ይህንን ወደታች ያለውን አይተን የምንጨርስ ይሆናል ማለት ነው። ባለፈው እንዳሳያችሁ እነዚህ እንዴት adjust እንደሚደረጉ አሳይቻችኋለሁ። እናንተ click እያደረጋችሁ የምትፈልጉትን ነገር እንዴት በምትፈልጉት መልኩ adjust እንደሚደረግ በደንብ አሳይቻችኋለሁ። ስለዚህ roughly ደግሞ የሌሎቹን እያየን በደንብ ጠቃሚ ጠቃሚዎቹን ደግሞ deeply እያየን የምንሰራቸው ይሆናል ማለት ነው። እሺ፣ ስለተከታተላችሁኝ ከልብ አመሰግናለሁ። ቻናሌን subscribe ማድረግ እንዳትረሱ፣ እንዲሁም notification ኑን button ኗን ተጫኑ። ሁሌ እኔ የምለቀው ቪዲዮ ለእናንተ በ notification መልክ እንዲደርሳችሁ የ notification button ኗን መጫን አትርሱ። ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እንዲሁም ይህ ቪዲዮ ይጠቅማል ካላችሁ ለሌሎቹ share እያደረጋችሁ፣ specially ለ graphics ተማሪዎች፣ መሰረታዊ እውቀት ለሚፈልጉ ሰዎች share እያደረጋችሁ ልታካፍሏችሁ ትችላላችሁ። ለሌሎች ጓደኞቻችሁም ማካፈል ትችላላችሁ። አንዳንድ ነገሮችን እዚህ ጋር ማዘጋጀት የሚቻል ነው የሚሆነው ማለት ነው። ስለዚህ ጠቃሚ ነው። ይሄ ለግራፊክስ ተማሪ ብቻ ሳይሆን ለሁሉም ሰው በጣም ጠቃሚ ነገር ነው። Graphics design ን ማወቅ በጣም አሪፍ ነገር ነው። ስለዚህ Adobe Illustrator tutorial ይጠቅማል ብላችሁ ለምታስቡ ጓደኞቻችሁን share አድርጉላቸው። ለዛሬ እዚህ ጋር እንጨርሳለን። ሰላም ሁኑልኝ ውድ ተመልካቾች፣ ውድ የቻናሌ ተከታታዮች፣ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ስላዳመጣችሁኝ፣ በትዕግስት ስለተከታተላችሁኝ አመሰግናለሁ። ቻው ቻው።